ምንም ውሸት የሌለበት ስለ ቁርአን ዳዕዋ ለማዳመጥ 30 ደቂቃ ይከብደናል እኮ፣ ወይ እናሳልፈዋለን። እስቲ መጨረሻ በምን ዘጋው ብለን ማለት ነው። ቲክቶክ መጥቶ እንዲህ እንዲህ ስትል ወይ የሆነ እግር ኳስ መጣ፣ የሆነ ነገር መጣ፣ ግን 2 ሰዓት ከዛ በላይ እንዲህ እናፈጣለን። የአላህን ደብዳቤ 10 ደቂቃ ለማንበብ ግን በጣም ከበደን። 5 ደቂቃ 10 ደቂቃ መስጊድ ውስጥ ዒልም ሲሰጥ ለመቀመጥ ከበደን። ሐዲስ ለመቅራት ከበደን። የነቢዩን ሲራ ለመቅራት ከበደን። ስለ እምነታችን ዓቂዳችንን ለማወቅ ከበደን። ለምን? ዛሬውኑ መቀየር አለብን፣ መለወጥ አለብን። ለምን? ቤታችን እንዲያምር ነው። ሌላ ምንም ዓላማ የለውም። ቤታችን እንዲያምር፣ የቱ ቤት? የዱንያውም የአኼራውም ቤት። ይሄን ወቁ። የአኼራ ብቻ አይደለም፣ የቀብር ቤት ብቻ አይደለም፣ የዱንያም የአኼራ ቤታችን እንዲያምር ከፈለጋችሁ ይሄን አድርግ። የዱንያው ቤት በአላህ ብርሃን አላህ የሚወሳበት ቤት፣ አላህ የሚዘከርበት ቤት፣ ብርሃን የገባበት፣ ሰላም የገባበት፣ ውዴታ ፍቅር የገባበት ቤት ማለት ይሄ ነው። እኛስ ልጆቻችንን ጭምር በቴሌቪዥን መስኮት ድራማው ላይ ነው እንዲሸክሉ የምናደርገው። ዘፈኑ ላይ ዛሬ ዘፈኑም እንደፈለገ ነው። ሱብሃንአላህ፣ ሐላል ምናምን ተደርጎ ጭራሽ ጫፍ ላይ ያለ ሙስሊም ወደ ጥመት እንዲገባ በሂጃቡ ይመጡበታል፣ በዘፈኑ ይመጡበታል። ቢድዓ በሆነ ነገር ሐቅ አድርጎ ለማስመሰል ሹብሃ ይጣልበታል። ነገ የውመል ቂያማ አላህ ፊት አንቆምም፣ ራቆታችን አንቆምም፣ ብቻችን ቀብራችን አንገባም። ወላሂ እንገባለን። የዛኔ መልሳችን ምንድን ነው? ሰው በዱንያ ጉዳይ ላይ በስልጣኑ ሊባላ ይችላል። በአላህ ዲን ላይ ግን መቀለድ ከባድ ነው። እስቲህዛ እኮ ይላሉ ኩፍሮ ያከፍራል እኮ ነው በዲን ማላገጥ የተባለው። ሰሃቦቹ ላይ አላገጡ ሙናፊቆቹ ሰሃቦቹ ላይ እንደነዚህ እኮ ፈሪዎች ሆዳቸው የሚሞላ እኮ እንደነዚህ የለም ብለው ሲያላግጡ አላህ ቁርአን قل أبالله وآياته ورسوله كنتم تستهزئون፣ በአላህ በአንቀጾቹ በመልእክተኛው ታላግጣላችሁን እንዴ? አረኛ እኮ ለጨዋታ ከነሱ ጋር ነው ሲሉ አላህ እንዲህ አላላ፣ لا تعتذروا፣ እንዲህ እንዲህ ብላችሁ ምክንያት አታምጡ፣ قد كفرتم بعد إيمانكم፣ ካመናችሁ በኋላ ክዳችኋል ብሎ እኮ ነው ቁርአን ላይ የተናገረው። ማንን ነው የሰደቡት? ሰሃቦችን። ነገር ግን አላህ ራሱ እንደተሰደበ፣ ኢስላም እንደተነካ፣ ቁርአን እንደተነካ፣ የእሱ አንቀጾች እንደተነኩ፣ መልእክተኛው ላይ እንደተሾፈ አድርጎ አላህ ቆጠረው። ለምን? የመልእክተኛውን የአላህን አማና የተሸከሙ ናቸው ሰሃቦችን። ሰሃቦች ላይ ማላገጥ እንዲህ በዲን ዛሬ እንደፈለገ ማላገጥ፣ ዲን ላይ እንደፈለገ ይቀልዳል። ምን ይላል? ወደ አላህ እንመለስ፣ ተውባ እናድርግ። وتوبوا إلى الله أيها المؤمنون لعلكم تفلحون። እናንተ አማኞች ሆይ ሁላችሁም ወደ አላህ ተመለሱ ከምትፈሩት ነገር ልትድኑ የምትፈልጉትን ነገር ልታገኙ ዘንዳ። ይሄ ቁርአን አንቀጽ የወረደው ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹን ይዘው ወደ መዲና ከሄዱ በኋላ ነው። መዲና ማለት ምንድን ነው? ሰሃቦች መካ ላይ ንብረታቸውን ቤተሰቦቻቸውን ትተው ለአላህ ዲን ለኢስላም ብለው ወደ መዲና ተሰደዱ። እዛ ከሄዱ በኋላ አላህ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون አላቸው። እናንተ አማኞች በአጠቃላይ ወደ አላህ ተመለሱ። ዛሬስ እንደፈለገ የሚጨፍረው፣ እንደፈለገ የሚዘለው፣ እንደፈለገ ዲን ላይ የሚሆነውስ፣ ዲን ላይ እንደፈለገ የሚቀልደው ተውባ ያስፈልገውም እንዴ? من باب أولى እኮ ነው። ከማንም በላይ ተውባ ለሁላችንም ያስፈልገናል። ሁላችንም ስህተት ላይ እንወድቃለን። ማንም እዚህ ማዕሱም የሆነ ፍጹም የሆነ ሰው የለም። كل بني آدم خطاء ነው። የአደም ልጆች በአጠቃላይ ተሳሳች ነው። ከተሳሳቾቹ ምርጦቹ ምርጥ የሚባሉት ስህተታቸውን አውቀው ወደ አላህ የሚመለሱ ናቸው። ስለዚህ ዲናችንን እንወቀው፣ ስለ ዲን እንረዳ። ዓሊም ሲሳሳት ጃሂል ይንሸራተታል። አሜሪካን ግቢ ላይ አንድ ዓሊም ነበሩ። ትልቅ ምሳሌ ስለሆነ ልጥቀስላቸው። እኚህ ዓሊም የሆነች ቦታ ላይ በጣም ሽንት አስቸገራቸውና ኪሳቸው ላይ ሶፍት ሲፈልጉ ድንጋይ ጠጠር አጡ። ሽንት ሸኑና ከዛ ዓሊም መንገድ አጣም፣ ግን ጥንቃቄ ደግሞ ያስፈልገዋል። እሱን እናያለን። ሻል ነበራቸው ልብሳቸው። በሻሉ አደራረቁና ምን አደረጉት? ቋጠሯት። በኋላ ቤት ገብቼ ምን አደርገዋለሁ? አጥበዋለሁ ብሎ ነው። አንድ የኔ ቢጤ ጃሂል ይመለከታቸዋል። ለካ ሽንት ሲሸና በዚህ ማድረግ ይቻላል አለና በሸና ቁጥር በልብሱ እንትን ይላል። ምንድነው አሁን እሳቸው ማንም አላየኝም ብለው ነው። ምንድነው መልእክቴ? ዓሊም ለእያንዳንዱ እንቅስቃሴው ምኑ ጥንቃቄ ያስፈልጋል። አንተ የሆነ ነገር ተረድተን ያደረግከው ከኔ በስተጀርባ ግን ስንት አለ ዲኑን ያልተረዳ አለ። ሌላ የተሳሳተ መንገድ ውስጥ ሊገባ ይችላል። ስህተት ሲሰራ ዓሊም ካላረመ ተከታዩ ተራው ማህበረሰብ እንደፈለገ።